ልንገርህ፣ ትምህርት ሚኒስቴር በብዙ ሺህ መቶዎች ተማሪዎችን እየፈተነ ነው። የሁላችንም ትብብር ያስፈልገዋል። ብዙ ሰዎች እንዳልከው ትችት አቅርበዋል። በእኔ በኩል ስህተት ነው ብዬ የማምነው የሰነዘርኩት አቋም ሳይሆን ለጉዳዩ logos አለማቅረቤ ነው። ትግራይ ብሔር ሳትሆን nation ናት ብሎ ነው የሚያምነው። ይህን እነግርሃለሁ። ኢትዮጵያዊ መሆን የሚያስቸግራቸው ለዚህ ነው። ኦሮሞ ብሔር ነው፣ አማራ ብሔር ነው፣ ሀዲያ ብሔር ነው፣ ጉራጌ ብሔር ነው። ትግራይ ብሔር አይደለም። ትግራይ is a nation ገባ waiting to establish ሀገረ መንግስት nation ነው። ያስቅ ይሆናል። አንድ ቴሌቪዥን ላይ የሰማሁት አንድ ሰውዬ ሲያስረዳ ነው። ህወሓታዊ ውሸት የሚባል አለ። ህወሓታዊ ውሸት ማለት ምንድን ነው? ፓርቲውንና ትግራይን እስከሚጠቅም ድረስ ውሸት ውሸት አይደለም። Epistemic የሆነ ልዩነት የለም በውሸትና በእውነት መካከል። የተወሰነ ክፍተት ታይቷል። የዳያስፖራው አገር ወዳድ ባይኖር ኖሮ የባሰ እንዳውም damage ኡ heavy ነበር የሚሆነው። በጣም ተሳትፈዋል ውጭ ሀገር ያሉት። ይህም credit መስጠት አለብን። ሌት ተቀን የሚሰሩ አሉ። እኛ እንግዲህ ካለችን ትንሽ ዲፕሎማሲ ያለችን የሚያዳምጠን ካገኘን ፕሮፓጋንዳ እንኳን እንችላቸው ምንም ነገር የለንም። እኛ ኢኮኖሚ የለንም፣ military power የለንም። Alliance ምናልባት security ያችን outsource ያደረግን ሰዎች ነን። የሚጠብቀን ሌላ ነው። ኢህአዴግ ሲገባ እኔ ውጭ ሀገር ነበርኩና ጻድቃንን በቴሌቪዥን አየሁት። ምን አለ? አሜሪካኖች ግቡ ብለዋችሁ ፈቅደውላችሁ ነው የገባችሁት ይባላል አለ። Rhetorical። እንደው ለነገሩ አትግቡ ቢሉንስ እዚህ ከደረስን ልናቆም ነበር እንዲህ አለ። ይሄ ጥያቄ አሁን ቀረበለን እሱ። ያለፈው ጊዜ ተናደዱብኝ፣ መድፉ ይፈታዋል ስል ምን ነገር አለ። አሁን ቁጭ ብለን እንግዲህ እስቲ ደግሞ በጥይት ተመታተናል። አሁን ደግሞ እስቲ እንወያይ የምንልበት ጊዜ አይደለም። በጣም ድርድር ቢባል እጅ ነስተው ነው የሚቀበሉት። ምክንያቱም በጣም ትልቅ የ military pressure ውስጥ ነው ያሉት።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸውን ሀሳቦች የምናነሳበት፣ በተነሱት ሀሳቦች ዙሪያም ሰፊ ጥልቅና ግልጽ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው እንግዶች ከያሉበት ተፈልገው በዚህ ፕሮግራም ላይ ይቀርባሉ። ዛሬም ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ካላቸው ኢትዮጵያውያን ምሁራን መካከል አንድ እንግዳ እዚህ ስቱዲዮችን ይገኛል። ስቱዲዮችን የሚገኘው እንግዳችን ለአንድ አፍታ ቤተሰቦች፣ ለአንድ አፍታ ወግ ተመልካቾች አዲስ አይደለም። በየጊዜው በአንድ አፍታ ላይ የቀረበው ሀሳቡን ሲያካፍል ታውቁታላችሁ። የፍልስፍና ምሁር ነው። በአዲስ አበባ ዩኒቨርሲቲም የፍልስፍና መምህር ነው። በተለያዩ መድረኮች ላይ አነቃቂ፣ አስተማሪ ንግግሮችን ሲያቀርብ ታውቁታላችሁ። በህዝብ እና በሀገር ጉዳይ ላይም በፊት ለፊት መድረክ ላይ እየወጣ ሀሳቡን የሚገልጽ የአደባባይ ምሁር ነው። ዶክተር ዳኛቸው አሰፋ ነው ስቱዲያችን የሚገኘው። ከዶክተር ዳኛቸው አሰፋ ጋር የምናደርገውን ውይይት እስከ መጨረሻው እንድትከታተሉት በአክብሮት እንጋብዛለን። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዶክተር ዳኛቸው ጋር በምናነሳቸው ሀሳቦች ዙሪያ ሀሳቦች፣ አስተያየቶች ካሉ በሀሳብ መስጫ ሳጥኑ ላይ ብታደርጉልን እንደ ሁል ጊዜው እናነባቸዋለን። የወደፊት ፕሮግራማችንም አካል እናደርጋቸዋለን። በዚህ ፕሮግራም ላይ ብዙ ሀሳቦችን ነው የምናነሳው ተመልካቾች። ስለዚህ ይህ ብዙ ሀሳብ የሚነሳበትን ፕሮግራም ሌሎች እንዲያዩት እንድታደርጉ ፕሮግራሙን share በማድረግ እንድትተባበሩ እንጠይቃለን። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። የአንድ አፍታን channel ም subscribe እንድታደርጉ በዚህ አጋጣሚ እንጋብዛለን። ለማንኛውም ይህ አንድ አፍታ ወግ ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ዶክተር በድጋሚ እንኳን ደህና መጣህ ወደ አንድ አፍታ።
እንኳን ደህና ቆያችሁ።
ብዙ ነገር ነው ዛሬ የምናነሳው፣ ግን ከሳምንታት በፊት ወይም ደግሞ አንድ መድረክ ላይ ካቀረብከው ንግግር ጋር በተገናኘ ሰሞኑን ማህበራዊ ድረገጽ ላይ አንተን የተመለከቱ ሁለት ጽንፍ የያዙ ነገሮች ስመለከት ነበረ። በተለይ ከትምህርት ሚኒስትሩ ፕሮፌሰር ነጋ ጋር በተገናኘ የተናገርከው ነገር ነበር እና ምናልባት እሱ ላይ ማለት የምትፈልገው አጭር ነገር ካለ በሱ እንነሳና ወደ ዋናው ጉዳያችን እንሄዳለን።
እሺ፣ በጣም በጣም ፕሮፌሰር መስፍን ወልደማርያም ሰሞኑን አንድ የመጽሐፍ ግምገማ ሳይ የጻፉትን የቆየ ነው። ደጃዝማች ከበደ ተሰማን የታሪክ ማስታወሻ ላይ አንድ ቦታ ላይ ምን ይላሉ? እውነት ግርማ አላት ይላሉ። ግርማዋ እስከሚወጣ ድረስ ግን ስቃይም አለ ይላሉ። እንደውም በቀጥታ በጠቅሳቸው የእውነትን ግርማና ስቃይ ያውቃታል ካሉ በኋላ የሚናገርና የሚጽፍ ሰው ከሌለ እውነቱን ከውሸቱ ታሪኩን ከተረቱ ለመለየት አይቻልም ይላሉ። ነው ይህ እንደ ድባብ እንውሰደው። አሁን ልንገርህ፣ ትምህርት ሚኒስቴር በብዙ ሺህ መቶዎች ተማሪዎችን እየፈተነ ነው። የሁላችንም ትብብር ያስፈልገዋል። ተማሪዎችም የሚፈተኑትም እንደዚሁ የነሱ የእኛን ትብብር ይፈልጋሉ እና ወደፊት የፈተና ካለቀ ጦርነታችንም አንድ መስመር ከያዘ በኋላ ትምህርትን በሚመለከት ከአንተ ጋራ ትምህርት በኢትዮጵያ የሚል ሁለት ክፍል ያለው ሀሳብ ለማቅረብ ምኞት አለኝ። በሌላ በኩል ብዙ ሰዎች እንዳልከው ትችት አቅርበዋል። በአንድ በኩል የግንቦት 7 8 ነው የሚባለው 7 ፕሮፓጋንዳ ክፍል፣ የኢዜማ ከፍተኛ የ political operant እና ሌሎችም ተከፋዮች፣ ይህ በአንድ በኩል ነው።
7
በሌላ በኩል የራሴ ወዳጅና ወዳጆች የሆኑ ከሜሪላንድ፣ ቦስተን እንዲሁም ከኢትዮጵያ ያሉ ልክ አይደለህም ብለውኛል። የሁሉንም ትችት ግን አከብራለሁ። ሆኖም ግን ይህን ነገር ያዝልኝ። በእኔ በኩል ስህተት ነው ብዬ የማምነው የሰነዘርኩት አቋም ሳይሆን ለጉዳዩ logos አለማቅረቤ ነው። Logos ምንድን ነው? በግሪክ ጥንታዊ ግሪካውያን አንድ ሰው አንድ ነገር ሲሰነዝር "Give me logos" ይባላል። እስቲ logos ስጠኝ ይባላል። Logos ስጠኝ ማለት account ስጠኝ፣
ማስረጃ፣
ምክንያት ስጠኝ፣ ትንሽ speech ስጠኝ፣ ንግግር discourse አቅርብ ማለት ነው። የኔ አልቀረበም። Simply አንድ ሌጣ sentence ነው የተወረወረው እና እረዳለሁ ብዙ ሰዎች ነገሩ ቢያምታታ። በዚሁ በቅርቡ በዚሁ ፕሮግራም እየጻፉ ካለሁት ቀንጭቤ በሁለት ክፍል ከአንተ ጋር ትምህርት በኢትዮጵያ በሚል ርዕስ ነገሮቹን አብራራለሁ። አሁን ግን ትክክል አይሆንም። ይህንን ሁኔታ ማቅረቡ ትክክል አይደለም። ይሄ ጥያቄ ደግሞ የብርሃኑ ነጋና የዳኛቸው ጥያቄ አይደለም። በዋናነት ከአፄ ኃይለሥላሴ ጀምሮ ሲንከባለል የመጣ የትምህርት problem ችግር ነው ብዬ አምናለሁ። ስለዚህ ግለሰቦቹን ዞር እናደርግና ማዕከል አድርገን ምን እየተካሄደ ነው ብለን እንወያያለን።
ስለዚህ የተሰጠውን ማስተያየት ከግለሰብ ጋር ሳይሆን እንደ system
እኔ ስርዓት ነው፣ እኔ አቀራረብ ነው። ከ official ከመንግስታዊ የትምህርት ፍልስፍና ውጭ ያለ ነው ደግሞ ፍልስፍና alternative ፍልስፍና ለማቅረብ ነው። ገባህ የምልህ? ስለዚህ አሁን ከባድ ኃላፊነት ላይ ያለው ትምህርት ሚኒስቴር ስራቸውን ይስሩ፣ ይወጡ የያዙትን እና ከጎን ሆነን አንጎነትልም፣ እንዲህ አንልም፣ ጊዜው አይደለም ነው የምልህ። የተባለውን ሁሉ ግን ለማዳመጥ ሞክሬያለሁ። እንዳልኩህ ትችቶቹን አከብራለሁ። ይሄ ማለት እስማማለሁ ማለት አይደለም።
የፈተና አሰጣጡን እስኪ እንዴት አየኸው? እንደው እግረ መንገድ
እዛ ውስጥ አልገባም አልኩህ እኮ። አሁን ያው ገና ፈተና ሂደት ላይ ነው እና አሁን ምንም አይነት ትችት አሁን ዝም ብለን እኛ መደገፍ ነው።
ስላላለቀ
ነገሩ በሰላም እንዲያልቅ፣ ነገሩ የታሰበው እቅድ እንዲሟላ ማድረግ ነው።
ልክ ነው።
ጤናማ የሆነ ሰው የሚያደርገው እንጂ ሌላ አይነት የጎንዮሽ ንትርክ ከተቋሙ ጋር ሆነ ከግለሰብ ጋር ምንም አስፈላጊ አይመስለኝም።
ልክ ነው። እንግዲህ ወደ 1 ሚሊዮን ወደ 900,000 ተማሪ ነው ባለፈው የማህበራዊ ሳይንስ፣ አሁንም እኛ በምንወያይበት ሰዓት የተፈጥሮ ሳይንስ ተማሪዎች እየተፈተኑ ነው። እንዳልከው እንግዲህ በሚቀጥለው ጊዜ ለምን ሆነ የሚለውን ጥቅል የሆነ ማብራሪያ እንሰጣለን።
ጊዜው ይደርሳል።
ብዙ ሰዎች ስለጠየቁ እንደው
ጥሩ አድርገሃል። ለእኔም እንትን እንዳደርግ ምን እንዳሰብኩ እድል ሰጥተኸኛል። አመሰግናለሁ።
ጥሩ፣ እንግዲህ የአንድ አፍታ ተመልካቾችም ይሄንን ከዶክተር ዳኛቸው ጋር በትምህርትና በሰጠው ሀሳብ ዙሪያ ወደፊት ከሳምንታት በኋላ አንድ ፕሮግራም እንደምናዘጋጅ በዚሁ ቃል ገብቷል ዶክተር። እንግዲህ ከዚህ ደግሞ ስንወጣ የሰሜኑ የሀገራችን ክፍል ያለው ጦርነት ወጣ ገባ አይነት ቅርጽ ነው ያለው። እንግዲህ ወደኋላ ተመልሰን የተወሰኑ ሳምንታትን ብናይ ጦርነቱ በተለይ ከነሐሴ መጨረሻ ጀምሮ ጦርነቱ ለሶስተኛ ጊዜ እንደ አዲስ አገረሸ። ከዛ በመሀል ውይይት ተባለ። የ TPLF ም ጦር ወደ እንግዲህ በሽብር የተፈረጀው ወደ አማራ ክልል ገባ። ከዛ በኋላ ደግሞ የኢትዮጵያ መከላከያ ሰራዊት እና ጥምር ጦሩ መግፋት ጀመረና አሁን ደግሞ ትላንት ከትላንት ወዲያ ሲሰጡ የነበሩት መግለጫዎች በኮሚኒኬሽን በኩል የኢትዮጵያ ጦር ብዙ ትግራይ ውስጥ የሚገኙ ከተሞችን መቆጣጠር እንደጀመረ፣ መንግስትም የፌዴራል መንግስትም የፌዴራል ንብረቶችን፣ ኤርፖርቶችን እንደዚህ እንደዚህ የመቆጣጠር ፍላጎት እንዳለው መግለጫ ሰጥቷል። እና አጠቃላይ እስኪ የጦርነቱ ሁኔታ ዶክተር እንዴት ነው የምታየው?
Okay፣ በአንድ ጥቅስ መጀመር እፈልጋለሁ። ይህንን ጥቅስ የወሰድኩት ሲሰሮ ወይም ቺሰሮ የሚባለው የ Roman jurist፣ ጥንታዊ ሮም jurist እና የህግ ሰው እና የሴኔት አባል የሆነ፣ ብዙ ነገር ሮማኖችን ከግሪኮች ወስዶ ያስተማረ ሰው ነው። ምን ይላል አንድ ቦታ ላይ? በኃይል የመጣን ያለ ኃይል ለመቋቋም ይቻላልን ይላል። ደብዳቤ ነው ለጓደኛው የጻፈለት። እንደውም እንግሊዘኛ "What can be done against force without force" ነው ያለው። ሲሰሮ The Letter to His Friends። ይሄ ጥያቄ በቅርብ ታሪካችን ለአፄ ዮሐንስ፣ ለአፄ ምኒልክ፣ ለአፄ ኃይለሥላሴ ቀርቦላቸዋል ከውጭ። መልሳቸውም የማያሻማ ኃይል ነው ይላሉ ነው የሚሉት። ያው ሞክረዋል። ከመተማ እስከ ማይጨው ተሞክሯል በኃይል። ለኮሎኔል መንግስቱም ቀርበዋል ይህ ጥያቄ። ለኮሎኔሉ የቀረበው ደግሞ ከጎረቤት ነው የቀረበው። የኮሎኔል መንግስቱ መልስ ኃይል ነው ኃይልን የሚዳኘው ነው። አሁን ደግሞ ባለንበት ለዶክተር አብይ አህመድ ከውስጥ ይሄ ጥያቄ ቀርቦላቸዋል። ሲሰሮ እንዳለው በኃይል የመጣን ያለ ኃይል መቋቋም ይቻላልን ለሚለው ዶክተር አብይ አህመድም አይቻልም ብለው ያው ገብተውበታል። So ሁሉም ይሄ ነው መልሳቸው። ይህንን እንያዝ። ለምን ብዙ ሰዎች የተምታታ ነገር ያወራሉ። ይህን ጦርነት ልናልፈው እንችል ነበር፣ እንደው ሰላም ድርድሩን እንዲህ ቢሆን እንዲያ ቢሆን፣ በኃይል ነው፣ በብረት የመጣ ኃይል ነው የገጠማቸው። ምንም ምርጫ አልተሰጠንም፣ የኢትዮጵያ መንግስት አልተሰጠውም። ይህን ካልኩ በኋላ ስለ ጦርነቱ ነው የጠየከኝ። ጦርነቱ በፌዴራል መንግስቱ እና የጥምር ኃይል ድል እየተገባደደ ነው የሚል እንደ አብዛኛው ኢትዮጵያዊ አቋም አለኝ። እዚህ ላይ በእውነት ላነሳ የምፈልገው ብዙ ደግሞ እዚህ ሀገር ያሉ አንዳንድ ማቃቸው የ military officer ኦች እንደነገሩኝ ሻለቃ ማሞ ለማ ዘገባቸው ላይ ያነሱት ነገር አለ። ከ EMS ጋር ሲወያዩ ማለት ነው። ምን ይላሉ? በትልቅ ጥበብ፣ በትልቅ ዲስፕሊን፣ በትልቅ ድካምና መስዋዕትነት እንዲሁም በትልቅ ጥንቃቄ እየተካሄደ ያለው ኦፐሬሽን ነው ያሉት። የሚገርም ነው። ቦታውን በሙሉ ያውቁታል። እዚህ ያሉ officer ኦች በኃይል ነው የሚያከብሯቸው። እና የተመልከት ጥበብ አለው፣ ዲስፕሊን የሆነ ወታደር፣ ድካምና መስዋዕትነቱ መቼም ትልቅ ነው። ከዛ ደግሞ ጥንቃቄ ከተሞች ገብቶ ችግር አለመፍጠር እንዲህ እንዲህ እያለ ነው። መከላከያ ጥምር ጦር ስንል መከላከያ፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ነው። ምንም እንትን የለውም። በመከላከያው በኩል ያየነው ነገር ምንድን ነው? ጊዜው አጭር ቢሆንም ዝም ብሎ የትጥቅና የ military ልምምድ ብቻ ሳይሆን የ political ዝግጁነቱ በጣም በጣም የሚያስደምም ሆኗል። ገባ የምልህ ይሄውም አስኳሉ መሰረቱ በኢትዮጵያዊነት መንፈስ የተቀረጸ ወታደር ሆኖ ነው ያገኘነው። በዛ ላይ አሁን ሶስተኛው ዙር ላይ መጣ በጣም እና ይሄ የሚገርም ነው። የ Air Force ኡ ጀነራል መርዳሳ ነው።
ይልማ መርዳሳ።
ይልማ መርዳሳ ሲጀመር ገና ያሉት ምንም አይረሳኝም። ኖቴን ይዣለሁ። ምን ይላሉ? ታሪክ የማይረሳውና የሚያስገርም ታሪክ የማይረሳውና የሚዘክርልን ስራ ለመስራት ተዘጋጅተናል ይላሉ። We're ready በቃ እንትን ለማለት ነው ያለው። እና ያው እንዳልኩ የኢትዮጵያዊነት መንፈሱን የሚያንጸባርቁ ንግግሮች ናቸው። ከላይም ሀይብ ራሱ ያለው ማለት ነው። እና ይሄ ወታደር ለወደፊቱም ቢሆን ለአንድነታችን አንድ መሰረት፣ አንድ እንትን የዘረጋ ነው የአንድ ጋር መሆኑ። በሌላ በኩል መርሳት የሌለብን የአማራ ልዩ ኃይል በአጭር ጊዜ የተዘጋጀ ጦር ነው። ስለ አማራ ልዩ ኃይል መስማት የጀመርነው አንድ 5-6 ዓመት ይሆናል። እና እዚህ ላይ ያሉም ሆነ የሌሉ ጀነራሎችን ብዙ አስተዋጽኦ አድርገው ያለፉም አሉ። አሁን ደግሞ እነሱን ማመስገን ያስፈልጋል። እነኚህ ያዘጋጁት የግል ያደረጉ አሉ። ሌላው የአማራ ክልል የ political መሪዎችም ይሄ ነገር ተገቢ ነው ብለው በጀት ትልቅ በጅተው ይሄ መቋቋም አለበት ብለው ስራ የተሰራበት ሁኔታ ያለ ያንን እናመሰግናለን። ይሄ እንግዲህ ልዩ ኃይሉና ሚሊሻው ነው። ፋኖ ያው በአርበኝነትና በሀገር ወዳድነት የተቃጠለ ኃይል ነው። ያው ትልቅ ጀብድ እየሰራ ነው አብሮ ማለት ነው። እና ለዚህ ነው ጥምር ኃይል የሚለው በጣም ትክክለኛ ስም ነው። እና ሁኔታው እዚህ ነው እልሃለሁ። በሶስተኛ ደረጃ አሁን እንግዲህ እንትኑ እየታየ ነው። የጦርነቱ አካሄድ አልቋል ባንልም ከአሁኑ መታሰብ አለበት ብዬ የሚለው እያሰቡበት ነው። እኔ ከውጭ ሆኜ ልመክር አልፈልግም። ያስቡበታል ዶክተር አብይ የምለው ትግራይ ከፌዴራል መንግስቱ ጋር በመሆን በፖለቲካ፣ በሰላም፣ በእርቅ እንዴት አድርጋ ተመልሳ ወደ
ነበረው
ሁኔታ ውስጥ ትገባለች የሚል ነው። ይሄን መቼስ I'm sure እያሰቡበት ነው ያለው እና አሁን እየታሰበበት ነው ብዬ እላለሁ። እንደው ዝም ብዬ እንትን ለማቅረብ ነው። ለምን ይህ የእርስ በርስ ጦርነት ነው። አንደኛችን በጣም የምንጨፍርበት ሌላው ደግሞ የሚያዝንበት አይደለም መሆን ያለበት። ዋናው እንዴት ነው የሀገሪቱ ቅጥያ፣ እንዴት ነው ትግራይ ከራሷም ጋር ሆነ ትግራይ ከኢትዮጵያውያን ጋር እንዴት ነው reconcile የሚደረገው፣ እርቅ የሚወርደው እና ተባብረን እጅ ለእጅ ተያይዘን ወደፊት የምንሄደው ያለ ቁርሾ፣ ያለ ቂም፣ ያለ እንትን እንዴት አድርገን ነው የምንሄደው የሚለውን ይሄንን መሰረቱ የሚጣልበት የሚታሰብበት ጊዜ ነው የሚል እምነት አለኝ ይልሃሉ።
የሽብር ቡድን ውስጥ የሽንፈት ምንጭ ምናልባት ባለፈውም ይሄ አልረሱም አልተማሩም የሚለውን ነገር በጣም ብዙ ሰዎች ወደውታል እና እንደው ከእሱ ጋር አገናኝተህ እንደው በተለይ ከዚህ በሶስተኛው ዙር የሽንፈታቸው ምንጭ ምንድን ነው የሚለው እንደው እግረ መንገድ ብታነሳው።
የሽንፈት ሳይሆን በእኔ በበኩል የደረስኩበት ነገር ምንድን ነው፣ ትህነግና TPLF እና የትግራይ ህዝብ እንደ አንድ ፓርቲና ህዝብ አይደለም ግንኙነቱ። ሁለቱን ነጣጥለን የሚል እኔም ራሴ ስለነበረ ግን ደጋግመን የምንለው ግን እውነቱ ላይ የማያደርሰን አመለካከት ነው። እኔ በበኩሌ ለምን በትህነግና በትግራይ ህዝብ መካከል ያለውን ግንኙነት ለመረዳት ፓርቲው ከተመሰረተ ጀምሮ የተገነባውን አመለካከት በጥቂቱም ቢሆን መቃኘት አስፈላጊ ነው ብዬ አምናለሁ። አንድ ሶስት ነገሮች ልስ ለምን ዝም ብሎ ይሄ ፓርቲ ነው፣ ይሄ ህዝብ ነው፣ የተለያየ የተሰራ ስራ አለ 40 ምናምን ዓመት። አንደኛ ትህነግ ሲጀመር ትግራይ ብሔር ሳትሆን nation ናት ብሎ ነው የሚያምነው። ይህን ነገር ኢትዮጵያዊ መሆን የሚያስቸግራቸው ለዚህ ነው። ኦሮሞ ብሔር ነው፣ አማራ ብሔር ነው፣ ሀዲያ ብሔር ነው፣ ጉራጌ ብሔር ነው። ትግራይ ብሔር አይደለም። ትግራይ is a nation ገባ waiting to establish ሀገረ መንግስት nation ነው። አንዳንዴ እንዴት ነው እኛ የምናየው የኦርዌል reading አለን። ሁሉም ብሔር እኩል ናቸው፣ ትግራይ ግን ከፍ ያለ ብሔር ነው። ይሄ አይደለም። ከናካቴው qualitatively nation ነው ትግራይ። አንዴ ነው መሰረቱ። ለዚህ ነው ሊገባቸው እስካሉ ይቆያሉ። ሊገባቸው የማይችሉ ይሄ ኢትዮጵያ የሚባለው ነገር እነሱ already ለስንቱ loyal ትሆናለህ። Already እኮ ለትግራይ nation loyal ናቸው። Nation ነው። በኋላ ደግሞ ሲመቸው ከኤሪትሪያ ጋራም ትልቁን nation መፍጠር ይቻላል ነው። አንድ ይሄ ነው። በምንም አይነት ሊገባቸው አይችልም የሌላው። ሁለተኛ እያንዳንዱ nation ደግሞ አንድ የማሰባሰቢያ myth አለው። What you call galvanizing principle አለው። እነሱም አላቸው። ምሳሌ ትግራይ እንዴት የስልጣኔ ምንጭ እንደሆነች፣ ትግራይ ያላት ትልቅ የ military አቅም military valor እንዳላት፣ ባጭሩ እንዴት ልዩ እንደሆነች ዶክተር ዘላለም ሞገስ የሚባል ልጅ የጻፈው article ትግራይ exceptionalism ይለዋል። We're exception because we're nation።
የተለየ ነው።
እናንተ ብሔሮች ናችሁ ወይ ethnic group እንደዚህ ናችሁ ነው። በመሆኑም whatever brings about the greatness of the nation መሰራት አለበት። ይኸው የዚችን ትልቅ nation ታላቅ ለማድረግ ማንኛውም ነገር ማድረግ ይፈቀዳል። Violence ይፈቀዳል፣ አመፅ፣ war ይፈቀዳል፣ ጦርነት፣ expansion መስፋፋት፣ እነ ወልቃይት መያዝ አለባቸው። እንደውም ይሄ ድርጊት የ nation ኑን vitality፣ የ nation ኑን ሀዋ ምንድን ነው vitality ህያውነት ምስክር ነው። ምሳሌ ያስቅ ይሆናል። አንድ ቴሌቪዥን ላይ የሰማሁት አንድ ሰውዬ ሲያስረዳ ነው። ህወሓታዊ ውሸት የሚባል አለ። ህወሓታዊ ውሸት ማለት ምንድን ነው? ፓርቲውንና ትግራይን እስከሚጠቅም ድረስ ውሸት ውሸት አይደለም። Epistemic የሆነ ልዩነት የለም በውሸትና በእውነት መካከል። ትግራይን እስከጠቀመ እንትና ጌታቸው የሚያደርገው ነው። ይጠቅማል ብሎ እስካለ ድረስ እስከ አፍንጫው ድረስ ይዋሻል።
አሁን 200,000 ተደመሰሰ።
በቃ ይሄ ውሸት አይደለም። ይሄ ለትግራይ ብሎ የተወራ ነው ወይ ለህወሓት ተብሎ የሚወራ ነገር በ normal የውሸት መስፈርት የሚዳኝ አይደለም። ይህንን ያዝልኝ።
ስለዚህ ልክ ነኝ ብሎ ነው የሚያስበው ማለት ነው።
ልክ ነኝ ነው እሱ። በቃ በዚህ ነው የታነጸው አይምሮ። ምንም ልዩነት የለም። ሶስተኛ የትህነግ ተቀዳሚ ስራ ትግራይን ትልቅ ማድረግ ብቻ ሳይሆን ትህነግ የትግራይ ህዝብ will ነው። Will, WI will፣ ፍቃድ ነው፣ ፍላጎት ነው። የዛ ነጸብራቅ ነው። ለመለያየት እኮ የሚያስቸግረው እዚህ ላይ ገብተዋል። በመጨረሻ ትህነግ የትግራይ መንፈስ አካላዊ ገጽታ ነው። Embodiment of Tigrayan spirit። ኢትዮጵያ ውስጥ ብዙ ፓርቲዎች መጥተው ሄደዋል። እንደዚህ አድርገው የራሳቸውን የግል መኢሶንም አልገለጽም፣ EPRP ም አልገለጽም። አሁን ያሉትም አይገልጹም። በዚህ ኢዜማም አይገልጽም፣
ብልጽግና
አብንም አይገልጽም። እኔ የአማራ embodiment ነኝ አይሉም፣ ወይም የአማራ will ነን አላሉ። እነሱ ይላሉ። እና simply reflect ሳረግ እንደው ዝም ብሎ ከባድ የሆነውም ለዚህ ነው።
በጣም የሚገርም ነገር።
የትግራይና እንትናን talking about የመንፈስ embodiment ነው ካልክ በኋላ እንዴት አድርገህ ነው የምትለያየው? ይህ ችግር ይኖራል፣ ወደፊትም ይገጥመናል ለማለት ነው።
ግን ታዲያ እንዴት ነው መነጠል የሚቻለው?
Well እንግዲህ አሁን ሁኔታዎች ጥሩ አስተማሪ ናቸው ይላል ሌኒን አንድ ቦታ ላይ። ብዙ መቶ ዓመት የተሞከረን ነገር ጥቂት revolutionary እንቅስቃሴዎች ሊገለባብጡ ይችላሉ የሚለው አሉ ሌኒን ከምስማማባቸው አነጋገሮች። አሁን material force እየገባ ነው። አሁን የህዝቡን እንዲጠራጠርም already ሆኗል። የገቡበት ሰቆጣ ምናምን ሲገባ እኮ በትልቅ እንትን ነው የተቀበለው ህዝቡ። ገና እናያለን ወደፊት። እና ትግራይ is ትግራይ፣ ይሄ embodiment እና spirit and will የሚባል ነገር እንደሌለ ህዝቡ በቅርብ፣ በተለይ የኢትዮጵያ መንግስት በሚያደርገው እንቅስቃሴ፣ የትግራይ ምሁራን በሚያደርጉት speech ምናምን፣ በጎ በጎ ነገር በማድረግ ይህንን ነገር መቀልበስ ይቻላል። That እነ ሙሶሊኒም እኮ እንደዚህ ነበር የሚያስቡት፣ ግን ፈርሰዋል እኮ። እኛ የሮም የጣሊያን መንፈስ ነኝ ነበር የሚለው። እና ስራ ያስፈልገዋል። ግን ዋናው ምንድን ነው? ዝም ብሎ አንድ ፓርቲ amongst ከሌላ ፓርቲ እኩል የሚታይ አይደለም። የህወሓት ጉዳይ ከህዝቡ ጋር ትንሽ የጠበቀ ነገር አለው እና አንዳንድ ነገሮች ለመጠቆም ነው እልሃለሁ።
አዎ ልክ ነው። በጣም ጥሩ ነው። በጣም የሚገርም ነው። በተለይ ይሄ የህወሓታዊ ውሸት ያልከው ነገር ለማመን የሚከብዱ ነገሮችን ሲያምኑ ታያለህ እዛ።
አዎ ይፈቀዳል።
200,000 አሁን ድሮን ከ800 ዓመት በፊት ድሮን አብረን ነበረ።
አዎ
በየቀኑ አሁን እንግዲህ in millions የሚቆጠር የኢትዮጵያ ወታደር ነው አለቀ የሚባለው እና እሱን ሲያምኑ ታያለህ።
ይሄው ነው። ህወሓታዊ ውሸት ውሸት አይደለም። በእኛ በምናውቀው epistemic standard አይደለም። ሌላ promote የሚያደርግ ነገር ሁሉ። እዚህ ላይ ደግሞ በህወሓት ግለሰብ የሚባል የለም። Collective ነው ሁሉ፣
በ group
group ነው። እኔ መንጋ የሚለውን ቃል አልወደውም፣ ትንሽ racist connotation ስላለው፣ ግን group ነው እንትን የሚለው እልሃለሁ። እና ይሄ ነው።
በጣም የ communication ስትራቴጂያቸው በተለይ ከኛ እና የ TPLF ን በተመለከተም እንደው ብናነሳው ጥሩ መሰለኝ።
እሺ። አዎ
እነሱ ጋር በጣም communicate ያደርጋሉ። እንዳየኸውን ደግሞ ሰሞኑን ጦርነቱም ሲበረታ የሆኑ ድሎችም በመንግስት በኩል ሲመጡ በየአደባባዩ ሰልፎች፣ የተለያዩ ነገሮች ይደረጋሉ።
አዎ አዎ
በማህበራዊ ሚዲያ የሚያደርጉት እንቅስቃሴም በጣም ጠንካራ ነው። በእኛ በኩል ግን ራሱ የ communication መስሪያ ቤት ተቋቁሟል። Actively ም እየሰራ እንደሆነ እናውቃለን። ግን ብዙ መረጃዎች ሲወጡ አይታዩም እና ይሄ የ communication gap ኡ ላይ ምን ሀሳብ አለ ዶክተር?
እንዴ መሰለ፣ እኔ እስከሚገባኝ ከኛ ቀድመው እነሱ፣ ይሄ ደግሞ የዘመናዊነት እሳቤም ነው ትንሽ፣ እውነት የሚገኝ ብቻ ሳይሆን የሚሰራና የሚገነባ ነው የሚል notion አላቸው።
ይሰራሉ። እውነት
ዝም ብለህ የምታገኘው አይደለም እውነት፣ የሚገነባም ነው። Construct የምታደርገው ነው። Narrative ያስፈልገዋል። ይህን ቀድመውናል። አሁን ሶስት፣ አሁንም ወደ ዶክተር ዘላለም ሞገሴ ጋር ውሰድህና ሶስት ነገር ለዓለም አስይዘዋል። አሁን እየተፈለቀቀባቸው ነው። አንደኛ ያስያዙት ትግራይ victim ናት፣ ተበዳይ ናት። Alright፣ እሷ ተጠቂ ናት።
ተጠቂ ነች።
ጎሽ ጥሩ ቃል ነው። ሁለተኛ ትግራይ አናሳ ብሔር ናት፣ ብዙሃኑ ሊያጠፏት ነው ብለው ይህን syndrome ያመጣሉ። አናሳ አገሮች የተጎዱበትን ቦታ። ሶስተኛ እና ዋናው ቅድም ያነሳ ነው፣ ትግራይ የተለየች ናት፣ በጦርነት አትሸነፍም። ይልቅስ ግቡና የምታደርጉትን ገላግሉ እንጂ ብዙ ሰው ሊያልቅ ነው። እኛ በጦርነት አንሸነፍም። ይሄንን ለእንትና ሽጠውለታል፣ ለ United Nations ዋና እሱ ይሄ ነው እየደጋገመ የሚያወራው።
ጉቴሬስ
አትሸነፍም።
አሁንም ከቁጥጥር ውጭ ወጣ።
አዎ አትሸነፍም ነው። እልቅ ወይ በቀጥታ ገብታችሁ አሊያም በእንትን ካላስቆማችሁት
ማለቃችሁ ነው።
እችን ሶስት ነገር አስይዘዋል። እንዋጋለን፣ እኛ አንሸነፍም፣ ግን ህዝቡ ይጎዳል፣ እርዳታም አይገባም፣ ጦርነቱ በጣም ይራዘማል። እንዲህ ዝም ትላላችሁ። ሶስቱን አስይዘዋል። አንሸነፍም፣ victim ነን የሚለው ደግሞ ያው ትግራይ genocide የሚለው ጋር ይያዛል።
ተጠቂ ነው።
ወይም ደግሞ እኛ አናሳ ሊያጠፉ ነው፣ ትግራይ genocide። ይሄ አሁን construction ነው፣ ሜዳ ላይ ground ላይ የምታገኘው አይደለም። ትግራይ genocide ግን በ construction፣ በፈጠራና በግንባታ ያመጡት ነው። እዚህ ላይ ጎበዞች ናቸው።
ወደ ኢትዮጵያ ስንመጣ እንዳልከው የተወሰነ ክፍተት ታይቷል። የዳያስፖራው አገር ወዳድ ባይኖር ኖሮ የባሰ እንደውም damage ኡ heavy ነበር የሚሆነው። በጣም ተሳትፈዋል ውጭ ሀገር ያሉት። ይህም credit መስጠት አለብን። ሌት ተቀን የሚሰሩ አሉ ነው። አሁን ዶክተር ለገሰ ቱሉ ከመጡ በኋላ ግን ለውጥ እያየ ነው። ለውጥ ስናይ ማበረታታት አለብን። እንደውም የተወሰኑ ሰዎች ጋብዘውን ትንሽ ንግግር ሲያደርጉ እዛ note ወስድ ነበር። ችግር እንዳለ ገብቷቸዋል። ብዙ ሚኒስተሮች ችግር አለ ብለው አይጀምሩ። እሳቸው ግን በዛ ነው የጀመሩ። በዚህ ቦታ ክፍተት አለብን፣ ተባበሩን እና እኛም እየሰራን ነው። አንተ ችግር አለ ብሎ የሚነሳ ሚኒስተር እኮ ለመፍትሄ የተዘጋጀ ነው። So I want to commend ዶክተር ለገሰ ቱሉ በዚህ አካባቢ። አሁንም ደግሞ በደንብ ስታየው ዜና አቀራረቡ ምኑም በጣም የተሻለ፣ አልፎ አልፎ የሚመጡት ሁሉ በጣም ጥሩ እየሆነ መጥተዋል እልሃለሁ። እና እንዳጀማመራችን አልነበርም። አሁን ለውጥ እያየን ነው እልሃለሁ።
መረጃ አይሰጥም የሚባለውስ መንግስት ምናልባት ጥሩ ነገሮች አሉ እንዳልከው ከኮሚኒኬሽን አገልግሎት መኖሩ፣ ግን እሱም ኖሮ በቂ መረጃዎች አይሰጡም የሚል።
እዚህ ላይ እኔ አልተከታተልኩትም ይሄን ጉዳይ፣ ግን መንግስት ትልቅ ኃላፊነት አለበት። አንዳንድ ጊዜ እኮ intervene ያደርጋል። ለምሳሌ ደብረ ጽዮን ተያዘ እየተባለ ሲወራ ነው አልተያዘም። አንድ ነገር እርግጠኛ እስካልሆኑ ድረስ እንትናቸውን መጠበቅ ይፈልጋሉ። ተአማኒነታቸውን። ተአማኒነቱን መንግስት ካጣ እኮ አለቀ እኮ፣ ገባና ያስቸግራል። በየጊዜው እየወጡ ብዙ ምስል ሊያወሩ አይችሉም። ምናልባት ክፍተት ይኖር ይሆናል። እኔ ግን ልብ አላደረኩም። ይሄን እንግዲህ የሚያውቁት እንዳንተ አይነት professional ኦች በጋዜጣ በምን ዜና የምትሰሩ ይገባቸዋል። እኔ ይሄን ላቅ አልችልም።
ይሄ እነዚህንስ እንትኖች deconstruct ማድረግ የሚቻለው እንዴት ነው? አሁን ቅድም narrative ኦች ብለህ በጣም ጥሩ ነጥቦችን አምጥተሃል።
እነኚህ narrative ኦችም አሁን እየተፈቱ ነው እኮ። አሁን በሚያደርጉት እንቅስቃሴ በተለይ የሶስተኛው ጦርነት ላይ እነኚህ victim አይደሉም aggressors ናቸው የሚል፣ እነኚህማ ወራሪዎች ናቸው የሚል attitude ፈረንጆችም ላይ እየመጣ ነው። Okay፣ እና እችን አስይዘዋል መጀመሪያ ላይ ምንም በቃ እነሱ 6 ወር አማራ ክልል ተኝተው እንኳን የእንደዛ አይነት ድርጊት እየፈጸሙ እኛ victim ነን፣ እኛ in battle ተከበናል፣ እኛ ልናልቅ ሊጨርሱን ነው እነኚህ ትልልቅ ብሔሮች እያሉ ነው ሲያወሩ የነበሩት። እና ይሄ እንግዲህ ያው አንዳንዴ events ራሳቸው አንዳንድ construction ኦቹን ያፈርሷቸው። ዝም ብሎ እንትን ላይ የተገነባ ስለሆነ፣ እምቧይ ላይ የእምቧይ ካብ ስለሆነ ይናዳል የሚል እምነት አለ ይላሉ።
የጥቅምት 24 እንግዲህ የሰሜን ዕዝ የተጠቃበት እና የጦርነቱም አጠቃላይ የተጀመረበት ሁለተኛ ዓመት አሁን ከፊታችን እየመጣ ነው። እንግዲህ ለዚህ ከሽብር ለተፈረጀው ቡድን የምዕራባውያን ሀገሮች፣ አሜሪካን በለው ሌሎች የምዕራብ መንግስታትና ትልቅ ዓለም አቀፍ ተቋማት የሚያደርጓቸው ድጋፎች አሉ። እነ ቅድም እንዳልከው የ UN እና አንቶኒዮ ጉቴሬዝ፣ የዓለም ጤና ድርጅት ዶክተር ቴድሮስም በተለያየ አጋጣሚ ለነሱ ያደሉ ሀሳቦችን ሲሰጡ እናያለን። እና በዚህ ዙሪያስ ምንድን ነው ማንሳት የምትፈልገው?
ጥሩ ጥሩ ጥያቄ ነው በእውነቱ። ምን መሰለህ፣ ይሄ ወደ ዓለም አቀፍ ግንኙነት ይወስደናል። በዓለም አቀፍ ግንኙነትን በምታይበት ጊዜ የተለያዩ theory ዎች አሉ። እኔ በበኩሌ political realism የሚባል school አለ። የእሱ ደጋፊ ነኝ። ልንገርህ፣ ሊበራሊዝም አይደለም ይሄ realism አለ። Classical modern realism ይባለዋል። ትልቅ ሀሳቢዎች አሉ። አንድ ሁለት ነገር ልበልህና ልምጣ አለ። በዚህ school እሳቤ የዓለም አቀፍ ተቋማት ቁመና ትርምስምስ ነው፣ anarchical ነው። በመሆኑም ዓለም አቀፍ morality የሚባል ነገር የለም። There is no moral order የለም። አንድ ይሄን ያዝ። ሁለተኛ፣ በዓለም ላይ የሰፈነው ደንብ ልክ እንደ ቶማስ ሆብስ ተፈጥሯዊ ግን state of nature ላይ እንዳለ ነው። ለምን አንድ ዳኛ የለም? አንተም ተው አንተም ተው ቶማስ ሆብስ እንደሚለው state of nature ላይ ሁሉም ነገር ይፈቀዳል፣ ይቻላል። ገባ የምልህ እያንዳንዳቸው መንግስታት የየራሳቸውን ጥቅም ለማስጠበቅ የሚሯሯጡበት ሜዳ ነው international relations። ምክንያቱም ቅድም እንዳልኩ ሁሉንም overawe የሚያደርግ፣ ሁሉንም ትልቅ ዱላ ይዞ እንደ Leviathan የሚል ነገር የለም። መንግስታቱም ሲመሰረቱ ቃል አልገቡም ህግ ለማክበር። ህጉ በእጃቸው ነው ያለው። ወይ በህገ መንግስት አትይዛቸውም። ዝም ብሎ conventions ይኖራሉ፣ አንዳንድ ድርጅት ይኖራሉ። ይህን ውሰድ። እኛ ሀገር በምንመጣበት ጊዜ ልንገርህ፣ በበኩል የማምነው ልንገርህ፣ አንደኛው ችግራችን ኢትዮጵያ foreign policy ዋን conduct በምታደርግበት ችግራችን የ self sufficiency ችግር ነው። ጥንታዊ ግሪካውያን ደግሞ self sufficiency እና ነፃነት የተያያዙ ናቸው። ራስን መቻል ለእነሱ ነፃነት ማለት ራስን መቻል ነው። ከሌለ የለም። Okay፣ እኛ እንደ አንድ በእነሱ አይን እንደ ድሃ ሀገር ለምሳሌ ስንት ወታደሮቻችን barrack ውስጥ የተቀመጡ ወታደሮቻችን ሲታረዱብን ይህ ያሳዝናልም አላሉንም እኮ። እና ይሄ ነገር ፍትህ ያስፈልገናል ስንል በአንድምታ ነው፣ በፊት ለፊትም ባይሆን እናንተ ፍትህ የመጠየቅ ደረጃ ላይ አይደላችሁም ነው ያሉ almost። እልቅ የስንዴ የመጠየቅ፣ የምናምን የመጠየቅ፣ ሰላም የመጠየቅ ነው ያለባችሁ። በመሆኑም ለምን ዝም አትሉም? እኛ እናስታርቃችኋለን። በፍጹም ሊያስበው አልቻሉም። እኛ ተበዳይ መሆናችን ብቻ ሳይሆን የፍትህ ጥያቄ ማንሳት እንደምንችል፣ ኢፍትሐዊ በሆነ መንገድ በጭካኔ የወታደሮቻችን መጨፍጨፋቸውን ይህን ምነው ጠንከር አድርጎ የተናገረ የለም። እነሱ ግን ትዝ ይለኛል አሜሪካን ሀገር የእነሱን history ስንማር ሊንከን ወደ ጦርነት የገባው ደቡብ የነበረ military garrison በመድፍ ስለተደበደበ ነው።
ተመሳሳይ ነው።
ተመሳሳይ ነው። እንደውም ብዙም ተተኮሰበት መድፍ በቃ fort ኡ ተደበደበ ብሎ ነው ጦርነት የገቡት። እኛ ላይ ግን ሲመጣ ይሄ ችግር አለ። ይሄ ሁሉ የ self sufficiency ጋር ያያይዘዋል እልሃለሁ። ሌላው በእኛ በዚህ ዓለም ላይ anarchical ነው ብያለሁ። Successful ትክክል የሆነ according to realist school ፖለቲካ ለማካሄድ አምስት ነገር ያስፈልገናል። ከዛ ውስጥ አንተ ምረጥ ምን ምን እንደሆነ። አንደኛው ዲፕሎማሲ ያስፈልገናል። ሁለተኛ ፕሮፓጋንዳ ያስፈልገናል። ሶስተኛ የ economic ኃይል መሆን አለብን፣ ኢኮኖሚ ያስፈልገናል። አራተኛ alliance ያስፈልገናል፣ ወዳጅ። አምስተኛ military power ያስፈልገናል። አሁን ከዚሁ ስንቱ ነው ያለን? አሜሪካ አምስቱም አላት።
ዲፕሎማሲውም ኢኮኖሚው።
እነ ቱርክ እነ ምናምን ምን አላቸው ሁሉ፣ እነ ህንድ አላቸው የአምስቱ። እኛ እንግዲህ ካለችን ትንሽ ዲፕሎማሲ ያለችን የሚያዳምጠን ካገኘን፣ ፕሮፓጋንዳ እንተው አንችላቸው ምንም ነገር የለንም። እኛ ኢኮኖሚ የለንም፣ military power የለንም።
ኢኮኖሚ
Alliance ምናልባት security ያችን outsource ያደረግን ሰዎች ነን። የሚጠብቀን ሌላ ነው። እንኳን እኛ እነ according to school እነ ጀርመኒ እነ ፈረንሳይም ለአሜሪካን outsource አድርገዋል። Security ን እሱ ነው የሚጠብቅላቸው። ለስሙ አፍሪካ እየገቡ አረብ ሀገር እየገቡ ለመረበሽ ካልሆነ የእነሱ ከሁለተኛ ዓለም ጦርነት በፊት የነበራቸው ይላል ትልቁ የአሜሪካን የ realist school መሪው የላቸውም። እኛም ምንም ይሄ ነው። ሶስተኛ ደግሞ እርስ በርስ ደግሞ ማንስማማ ሰዎች ነው። ይህን ደግሞ የውጭ ኃይሉ ይጠቀምበታል። Solid የሆነ unity፣ unified የሆነ ነገር ይዘን አልቀረብንም። የሁሉ ለ intervention ያጋልጠናል።
ማንም እጁን እንዲያስገባ።
ተመልከት። አሁን ትልልቁ ሃርቫርድ ያሉት ክርክር consent የሚል ላይ ነው። Consent ስለ intervention ሲነሳ መንግስት ነፃ association ነው ይላል የሃርቫርድ መምህር። በመሆኑ ህዝብ በየጊዜው የመረጠውን መንግስት የፈለገ ስህተት ቢያደርግ ዘለን ልንገባ አንችልም። ወይ ሌላ ሌላ ምክንያት አለ። አሁን እኛ እኮ ምርጫ አድርገን መንግስታችንን መርጠናል።
እሱ እኮ አይቆጠርም ነው ያሉን almost። እንደውም ለ intervention መሰናክሉ ያ ነው በእኔ ባየሁት።
ልክ ነው።
አንደኛው መሰናክል ህዝብ ቅቡልነት የሰጠው መንግስት ላይ ዝም ብለህ ዘለህ ልትገባ አትችልም። ትልቁ መሰናክል ይሄ ነው። Or ደግሞ ሚል እንደሚለው ይሄ harm principle የሚለው አለ። አንተ አንድን ሰው ሲጋራ አቁም የምትለው ይጎዳሃል፣ ጥሩ አይደለም ለአንተ ብለህ አባታዊ ሀሳብ ይዘህ አይደለም ይላል። አንተ ስታጨስ ሌላው ሰው ጎረቤት ጎን ያለው ስለሚጎዳ ክፍል ውስጥ አታጨስም ነው የምትባለው። Harm principle ይባላል። እኛ የሰለጠንነን ድሮ civilizing mission ኃላፊነት አለብን፣ ወረን መያዝ አለብን ይባል ነበረ። አሁን ይህ ሁሉ ተቀባይነት የለውም እና የአቅም ማነስም ነው፣ የ self sufficiency ጉዳይ ነው የሚል እኔ ወደዛ ነው የምሄደው።
እንደ አየርላንድ ምናምን የመሳሰሉ ትንንሽ ሀገሮች ውስጥ
እነሱ ደግሞ ስሜት አላቸው እኮ፣ ግልጽ እኮ ነው። እኛ minority ነን የሚለው እነ ካታሎና ይሰማቸዋል። እቺ poor ትግራይ ነው የሚሉት። ትግራይ ግን ካየው እኮ በቁጥሩ ሶስተኛ ነው ወይ አራተኛ ነው። ዝም ብሎ እንትን ያለ አይደለም። ገባ ምልህ እና ይሄ ነገር አለ እልሃለሁ። ሰው ራሳችንን መቻል አለብን። እየቻልን እያደግን በምንመጣበት ጊዜ ተደማጭነትም ይኖረናል፣ አንደፈርምም ደግሞ እልሃለሁ።
ስለዚህ በዛ ነው የውጭውን ዲፕሎማሲ
ነገርኩህ። ምንም በቃ የዘመነ ክርኖ የሚባል ነበር ድሮ። የ state of nature ማለት ያ ነው። እነሱ ጉልበት አላቸው። በቃ አሁን የሚያዘጋጁልን ቀባ ተመልከት። ምን አድርገን ነው? ገባ? እንታረቃለን እኮ፣ ቀርበናል እኮ። እነ ዶክተር አብይ እኮ intelligent የሆነ politics እያካሄዱ ነው። አሁንም ቢሆን የመጨረሻ መግለጫቸው እኮ እኛ በአፍሪካውያን እንትን ለማለት ዝግጁ ነን ያሉት። ገባ? አሜሪካኖች እኔ ልንገር እዚህ ላይ ካነሳው 1983 ኢህአዴግ ሲገባ እኔ ውጭ ሀገር ነበርኩና ጻድቃንን በቴሌቪዥን አየሁት። ምን አለ? አሜሪካኖች ግቡ ብለዋችሁ ፈቅደውላችሁ ነው የገባችሁት ይባላል አለ። Rhetorical። እንደው ለነገሩ አትግቡ ቢሉንስ እዚህ ከደረስን ልናቆም ነበር እንዲህ አለ። ይሄ ጥያቄ አሁን ቀረበለን። እሱ እዚህ ከደረስን አለ፣ አዲስ አበባን በሶስት እንትን እዚህ ከደረስን በኋላ፣ ሸዋ ከገባን በኋላ ነው ያለው። እንደውም አሜሪካን አትግቡ ቢለን ልናቆም ነበር ወይ የምትለዋን ጥያቄ ሁሌ ትደውልብኛለች። አሁንም እኛ አሜሪካን አትግቡ አቁሙና ተደራደሩ ቢለን የጻድቃንን ጥያቄ ነው የምናነሳለን። ራሱ ያለውን ነው የምነግርህ፣ ጀነራል ጻድቃን። እና ይሄ ነው እልሃለሁ።
ስለዚህ በምን ያልቃል ነው አሁን ያንተ?
አሁን እኮ ያው እንግዲህ ሁኔታዎች ground ላይ እየሄዱ ነው። አንዳንድ ጊዜ complicated political issues ground ላይ ይፈታል። እኔ በዚህ የሄግል ተማሪ ነኝ። ያለፈው ጊዜ ተናደዱብኝ፣ መድፉ ይፈታዋል ስል ምን ነገር አለ። አሁን ቁጭ ብለን እንግዲህ እስቲ ደግሞ በጥይት ተመታተናል። አሁን ደግሞ እስቲ እንወያይ የምንልበት ጊዜ አይደለም። Center ኡ እዛው decenter መሆን አለበት። Authorities መወገድ አለባቸው። ግን ልክ እንዳሁኑ ጥንቃቄ ባለው የትግራይን ሕዝብ በማይጎዳ መንገድ ይካሄዳል። እኔ የትግራይ ሕዝብም ከነኚህ ሰዎች ነፃ መውጣት አለበት የሚል አቋም አለኝ ይላሉ።
እንግዲህ ዶክተር፣ ያው የጀነራል ጻድቃን ሸዋ ደርሰን አንመለስም የሚለው አሁንም ይመጣል የሚል ነገር አለና መንግስት ድርድር እንደሚቀጥልበት፣ የአፍሪካ ህብረት የድርድርን ሀሳብ እንደሚቀበል፣ አሁንም ለድርድር ዝግጁ እንደሆነ ጠቁሟል። እና እነ ትግራይ ያለውስ እንግዲህ የሽብር ቡድን ውስጥ ይሄንን ድርድር ቢባል የሚቀበል ይመስላል ከዚህ በኋላ?
በጣም ድርድር ቢባል እጅ ነስተው ነው የሚቀበሉት። ምክንያቱም በጣም ትልቅ የ military pressure ውስጥ ነው ያሉት። ምንም ግልጽ እኮ ነው ይሄ። እኛም እኮ ያኔ የተቀበልን እኮ፣ ኮሎኔል መንግስቱ ድርድር የሚባል አላምንም ሲል ነበር እኮ። ሄድን እኮ እንደው መጨረሻ ላይ ብዬ ብሎ ያዛው ቀልጦ ቀረ ነገሩ ሁሉ። እና politically ግን የእኛ መንግስት ያው እኛ ዝግጁ ነን ነው ጊዜም፣ military operation ኣችን ግን አናቆምም ነው። እና እስቲ እንግዲህ እናያለን። ያው ጦርነቱ እየሄደ ነው።
እኛን favor እያደረገ ነው ጦርነቱ።
ከሀገር እንውጣስ ቢሉ እንግዲህ አንዳንድ ማህበራዊ ድረገጽ ላይ
በጣም ጥሩ።
እንትን ይሰጠንና ዋስትና ከተሰጠን።
እኔ እርግጠኛ አይደለሁም ስለዚህ ዜና።
አዎ፣ እርግጠኛ አይደለም፣ ዝም ብሎ
ይውጡ፣ ጥሩ ነው።
ለህዝቡም እረፍት።
አዎ እንዴ፣ ለምን ጦርነት ይኖር? ለምን ወታደሮቻችን ይሙቱ? ለምን የትግራይ ህዝብ የትግራይ ወታደሮች ይሙቱ? ሞት የሚያስቀር ከሆነ ዶክተር አብይ በጣም በጣም የሚያስብ ሰው ነው። ነገር ምንም human that say fine።
እንግዲህ ዶክተር እየጨረስን እንድንመጣ አንድ አዲስ የሚወጣ መጽሐፍ አለ ብለኸኛል እና በዚሁ እግረ መንገዳችንን ስለሱ እናንሳና።
አዎ። የትህነግ ርዕሱ ነው የምልህ፣ የአማራ ጥላቻና የፈጸመው የዘር ማጥፋት ወንጀል ይላል እና የምርምር ውጤት በአማራ ክልል የሚገኙ ከፍተኛ ትምህርት ፎረም በእነሱ የተዘጋጀ ነው። ብዙ ሊቃውንት የሰሩት ነው። አሁን የአሁኑ ፊታችን ቅዳሜ መጽሐፉ ይመረቃል። እዛ እሄዳለሁ እኔ፣ ሌሎችም አሉ የሚሄዱ።
የት ባህር ዳር ነው?
ባህር ዳር ነው። አዎ። እና መጽሐፉን አይቼዋለሁ። በከፍተኛ ጥንቃቄ የተሰራ መጽሐፍ ነው። የብዙ scholars ምሁራን አስተዋጽኦ አለበት። ሳይኮሎጂስቶች አሉ፣ statisticians አሉ፣ ሶሲዮሎጂስቶች አሉ፣ የፖለቲካ ተመራማሪዎች አሉ። አንድ 11 12 ይሆናሉ ይመስለኛል እንዳየሁት። እና ረድፍ በረድፍ ነው። አንዳንዱን እኔ አሁን mature የሆነ ሰው እንዲያነበው የተሰራ ስለሆነ ዝም ብዬ በዚህ በቃል አልናገርም። ለምን በጣም ከባድ ስራ ነው የተሰራው። በጣም አሰቃቂ ግፍ የተፈጸመበት ቦታ ነው እና የዛ አብሳሪ መሆን ያስቸግራል። ግን ይሄ ተሰንዶ እንደዚህ በደንብ ተደርጎ መቀመጡ የሚገርም ነው። በሁለት ነገር፣ አንድ እንዳይረሳ እንዳይደገም፣ የተረሳ ነገር ነው የሚደገመው። በደንብ አዘጋጅተውታል። Professional የሆነ ስራ ነው። ሁለት ብዙ ቃለ መጠይቆች ስላሉ ብዙውን እንደውም ጊዜ victim ኦቹ ናቸው የሚናገሩት። ለተበደሉት ድምፅ ሆነዋል። 20 ሴት ተደፈረ ከማለት ሴቶቹን ያናግሯቸዋል። እጁ ተቆረጠ ከማለት እንትን ይላል። ራሱ ስድቡን አይነት በየምዕራፉ ሀዲ አህያ አህያ የሚለው አለ። ሌላ ቦታ ህዝቡ ራሱ ያንብበው። እኔ እንዳልኩ እንትን በጣም emotional ም ያደርጋል ብዙ ነገሮቹ። ህዝብ ለህዝብ እንዲታረቅ እንጂ እንትን እንዲል አልፈልግም። ግን ይሄ መሰነድ ነበረበት። ይሄ important ነው። ወረቀቱን እናቀርባለን። አሁን ቀድሜን አንድ እንደው ግርም ያለኝ እንደው ፈረንጆቹ ምንድን ነው የሚሉት ይሄን tragicomic የሚሉት ነገር አለ። እንደው ሁሌ አይምሮ ላይ የሚመጣው አርሶ አደሩ አህያ እየነዳ ይሄዳል። እያስቸግሯ ኳ ያደርጋል። ሁለት ታጋዮች እኔ የምልህ ይሉታል፣ እንዴት ወንድምህን ትደበድባለህ? ይሄ እኮ ወንድምህ ነው። ይሄ ለዚህ ነው የሚገርም ነው። እና ብዙዎቹ አንድ ሰው እያሉት የፈረሰውን ቤት መቁጠር ይቻላል አሉ። የሞተውን ሰው መቁጠር ይቻላል አሉ። ጉዛ የሆነውን ነገር ማግኘት ትችላላችሁ አሏቸው researcher ኦች። ከስድብ ከመዋረድ የመጣን እንትን ግን ልትቆጥሩት አትችሉም አሉ።
Psychological።
Psychological እና ጥናቱ በጣም አተኩሯል። ስለ ድብርት በል ይሄ የተለያየ አይነት ጥሩ ጥሩ ሳይኮሎጂስቶች ተሳትፎበታል። ትምህርት እና ትልቅ ስራ ተሰርቷል። ሌላው ከዚህ ጋር fit የሚያደርገው ምንድን ነው? ይሄ አንዴም አንስቼው ነበረ። ፕሮፌሰር ሮርቲ የሃርቨርድ no እዛ አሜሪካኑ ሶስት መደብ አለው ይላል መብት ረገጣ። አንደኛው ሴትና ወንድ ላይ gender ላይ የቆመ ነው ከታሪክ ጀምሮ። ሁለተኛው የሰለጠነና ያልሰለጠነ የሚል ነው አለ። ሶስተኛው ደግሞ ሰውና የሰው ቅርጽ ይዞ ግን ሰው ያልሆነ ነው። እኛ ሀገር ይሄ ነው ሶስተኛው ነው።
የሰው ቅርጽ ይዘሃል፣ ግን ሰው አይደለም። በእነሱ recognition አንተ ሰው አይደለም። ያለፈው ጊዜ አዎ፣ አህያ ነህ።
Dehumanize
ገባህ? የሚገርምህ አላማጣ ሲገቡ፣ የኛ ወታደር ሲገቡ አንዲት ባልቴት ሴት very articulate "እነኚህ እኮ ሰዎች አይደሉም" አለች። "እነኚህ የሰው ቅርጽ የያዙ ሰይጣኖች ናቸው" ያለች። እሷ ደግሞ ስትሰጠው ይሄ ይኸው logic ነው እዛ የሚሰራው። እኔ ገረመኝ እኮ በአሁኑ እንዳይመስላችሁ ግን የሰው ቅርጽ ይዘዋል ነው።
በአሁኑ ዙር ማለት ነው።
እና አንድ ሴት ይህንን ስትል እዛ አርሶ አደር ምናምን ግርም ነው ያለኝ ይሄ ነገር። እና እንደዚህ ነው። ጥሩ ጥናት ነው ያደረጉት። ዩኒቨርሲቲ ይህን ነው ማድረግ ያለበት። እነኚህ ምሁራን ትልቅ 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 service ነው እንትን ያደረጉት። እና እንግዲህ
ምስጋና ይገባቸዋል።
ምስጋና በትልቁ ይገባቸዋል። በእውነት እልሃለሁ በጣም ጥርት ያለ ዛሬ ይዞ እመጣለሁ ብዬ ጠረጴዛ ላይ ጥዬው መጥቼ አዝኛለሁ። ያው ተደዋውዬ ፎቶግራፉን ታወጡታላችሁ።
ጥሩ።
ርዕሱን አምጥቻለሁ። ያው
ባለፈውም የጎንደር ዩኒቨርሲቲ
እሱ የጎንደሩ ነው። ይሄ ደግሞ ባህር ዳር አካባቢ የተደረገ ጥናት ነው። ትልቅ ጥናት ነው።
እንግዲህ እዚህ ፕሮግራም ላይ እንኳን አሁን የባዩሽ ማስታወሻን አንስተሃል፣ በግለሰብ ደረጃ የተሰራ፣ አሁን ደግሞ በተቋማት ደረጃ የተሰራ አለ እና እንዲህ አይነት ታሪኮች፣ እንዲህ አይነት ነገሮች መሰነዳቸው ምንድን ነው ጥቅሙ?
አቅርበናል። በተቋም ጎሽ በጣም
ግለሰቦችስ እንግዲህ ግለሰብም እኮ ታሪክ መሰነድ ይችላል።
Important ነው። አንደኛ መረሳት የሌለበት ነገር አለ፣ እንዳይደገም ብያለሁ። ሁለተኛ እንደ ህዝብ ሰንደን ማስቀመጥ አለብን ለወደፊቱም ትምህርት እንዲሆን፣ ገባ። ሶስተኛ እየዞሩ ወደፊት ምን እናድርግ የሚል ደግሞ አላቸው። ምንድን ነው መደረግ ያለበት የሚል ምክር ሀሳብ በሰፊው ይዟል ይሄ መጽሐፍ ማለት ነው። እና ያንን ወደ ስራ የሚተገብሩ እንዳውም ተቋም እኮ ተቋቁሟል እኮ በዶክተር አባተ ስር ያለ አለ። ለእነሱ ሁሉ ጥሩ ምክር ይሆናል፣ feedback ይሆናል። እና ምን ማድረግ ነው ያለብን ይሄ ነገር እንዳይደገም፣ የ damage ኡስ የግፉስ ጠርዝ ምን ድረስ ነው? ደርዝ ነው ደርዝ ገባ።
ደርዝ።
እና ለእነሱም ለትግራይም ህዝብ እኔ ልንገርህ ከሁሉም ከመጽሐፉ ጋር አለ የወልዲያው ናቸው አቡነ ኤርሚያስ።
አቡነ ኤርሚያስ አዎ።
አንዴ ምናሉ የሚገርም ሀሳብ አሉ። እነኚህ ወገኖች እንደዚህ የጨከኑብን ምናልባት እኛ ሳናቀው ድሮ አባቶቻችን ግፍ አድርሰውባቸው ይሆን ይላሉ። አሁን አየህ በጥያቄ ያለውን ግፍ እንዴት መራራ እንደሆነ ሲያስረዱ የሚገርም አይነት ነገር ምናልባት ይላሉ የሆነ
በጣም በጣም የሚገርም።
ትግራይስ ያሉ ሽማግሌዎች የትግራይ ህዝብስ ይህንን ግፍ ያውቃልን? አየህ በር ይከፍታል ለ reconciliation እንደዚህ አይነት ጥያቄ ሌላውን ለመረዳት መሞከር ዝም ብሎ መወንጀል ብቻ ሳይሆን። እና እንደዚህ ነው እልሃለሁ። ብዙ ተነጋገርን አይመስልም?
በጣም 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 ብዙ ተነጋገርን።
በጣም እናመሰግናለን።
በጣም እናመሰግናለን ዶክተር።
እና እንግዲህ በሚቀጥለው ስለ ነገሮች ከተረጋጉ በኋላ ስለ ትምህርት
በሰፊው በተከታታይ
በሰፊው እናወራለን። ለምን ለአንድ 7 እና 8 ዓመት philosophy of education አስተምሬያለሁ። እኔ ትንሽ ትንሽ familiar ነኝ እና ደግሞ ከመጣሁ ጀምሮም ከአፄ ኃይለሥላሴ ጀምሮ ያለውን የትምህርት ሂደት ለመመልከት ሞክሬያለሁ። ስለ ኢኮኖሚክስ ቢሆን አላወራም፣ ስለ ፋይናንስ አላወራም፣ ስለ military ምክር ሰጪ አይደለሁም። ስለ ትምህርት ግን ለረዥም ጊዜ መምህር መሆኔ ብቻ ሳይሆን በዛ area ትንሽ የተሳተፍኩ ስለሆነ አንዳንድ ሀሳብ ለመሰንዘር ዝግጁ ነኝ ይልሃል።
ስለዚህ ስለ ትምህርት ሚኒስቴር የተናገርኩትን ነገር በሰፊው በሚቀጥለው ጊዜ ያብራራለሁ።
በደንብ አብራራለሁ። ሞጋቾችን ሞግታለሁ። ገባህ የምልህ እንደነገርኩ logos አላቀረብኩም። Logos ኡ ይቀርባል። በሌላ በኩል የእኔና የብርሃኑ ፍልሚያ አይደለም። እኔ I like ብርሃኑ፣ no ምንም እንትን የለም። አብረህ ስታሳልፉ ደስ ይልሃል። ብርሃኑ ተጫዋች ሰው ነው። ግን የትምህርት ጉዳይ ነው፣ የሀገር ጉዳይ ነው። እንወያያለን፣ ችግር የለውም።
ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ ከዶክተር ዳኛቸው አሰፋ ጋር የዛሬው የአንድ አፍታ ወግ ይህን ይመስል ነበረ። ከዶክተር ዳኛቸው አሰፋ ጋር በተለያዩ ወቅታዊ ጉዳዮች ላይ ይህን የመሰለ ውይይት አድርገናል። በውይይታችን ብዙ ሀሳቦችን እንዳነሳን ተመልክታችኋል። ታዲያ በተነሱት ሀሳቦች ዙሪያ ጥያቄዎች፣ ሀሳቦች ካሉ በሀሳብ መስጫ ሳጥን ላይ ብታደርጓቸው እናነባቸዋለን። የወደፊቱ ፕሮግራማችን አካል የምናደርጋቸዋለን። እንዳለውም ዶክተር ዳኛቸው በተለይ ከትምህርት ጋር ከፕሮፌሰር ብርሃኑ ጋር በተገናኘው ሀሳብ ላይ ያነሳውን አስተያየት በተመለከተ በሚቀጥለው ጊዜ ሰፊ ሀሳብ ይዤ እመጣለሁ ብሏል። ስለዚህ በሱ ዙሪያ መጠየቅ የምትፈልጓቸው ጥያቄዎች ካሉ በሀሳብ መስጫ ሳጥኑ ላይ አድርጉልን። እኛም በሚቀጥሉ ውይይት ላይ የፕሮግራሙ አካል እናደርጋችኋለን። ለማንኛውም ፕሮግራሙ ስለተከታተላችሁ በጣም እናመሰግናለን። ይህም ፕሮግራም ብዙ ነገር የተነሳበትን ፕሮግራም እናንተ ብቻ አይታችሁት አይበቃም፣ ሌሎች እንዲያዩትም እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። የአንድ አፍታን channel subscribe እንድታደርጉም በዚሁ አጋጣሚ እንጋብዛለን። ለማንኛውም አንድ አፍታ ወግ በሚቀጥለው ጊዜ በሌላ ጉዳይ ከሌላ ሰው ጋር ተመልሶ ይመጣል።